ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን የሰዓቱ አጫጭር ዜናዎች ጀምረዋል። ከዜናዎቹ ጋር የኋላሸት ለሚ ነኝ። አብራችሁን ሁኑ። የሕዝብ ተወካዮች ምክር ቤት የ2015 በጀት ዓመት የፌዴራል መንግስት ረቂቅ በጀት 786.61 ቢሊዮን ብር ሆኖ በቀረበለት ረቂቅ ላይ ይህ ዜና እስከተጠናከረ ድረስ ተወያይቷል። ረቂቅ በጀቱ ዛሬ ለምክር ቤቱ የቀረበ ሲሆን በረቂቅ በጀቱ ላይ የገንዘብ ሚኒስትሩ አቶ አህመድ ሺዴ ማብራሪያ ሰጥተዋል። በዚህ መሰረት ለ2015 በጀት ዓመት ለመደበኛ ወጪ ብር 347.12 ቢሊዮን፣ ለካፒታል ወጪ ብር 218.11 ቢሊዮን እንዲሁም ለክልል መንግስታት ድጋፍ ብር 209.38 ቢሊዮን እና ለዘላቂ ልማት ግቦች ማስፈጸሚያ ብር 12 ቢሊዮን የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 ረቂቅ በጀት 786.61 ቢሊዮን ብር ሆኖ ነው እየቀረበው። የጠቅላይ ሚኒስትር ጽህፈት ቤት ለሰብአዊ ድጋፍ ስራ ወደ ትግራይ 2.1 ቢሊዮን ብር በጥሬ መላኩን አስታወቀም። ከገንዘብ በተጨማሪም 87,000 ሜትሪክ ቶን ምግብ እንዲሁም ከ783,000 ሊትር በላይ ነዳጅም ደርሷልም ሲል ነው የጠቅላይ ሚኒስትር ጽህፈት ቤት ያስታወቀው። የጠቅላይ ሚኒስትር ጽህፈት ቤት ከሐምሌ 2013 እስከ ግንቦት 26 2014 ዓ.ም ያለውን መረጃ መሰረት ያደረገ መሆኑን እወቁልኝ ሲልም አስታውቋል። በሌላ በኩል ከ217,000 ኪሎ ግራም በላይ የመድኃኒት አቅርቦት ወደ ትግራይ እንዲደርስ መደረጉንና ምግብ ነክ ያልሆኑ ድጋፎችን በተለይም የመጠለያ ግብዓቶችን በተመለከተም 130,000 ኪሎ ግራም የሚመዝን ሰብአዊ ድጋፍ ወደ ትግራይ ተልኳል ብሏል። በሚያዝያና ግንቦት ወራት የሰብአዊ ድጋፍ ያጓጓዙ 1306 ተሽከርካሪዎች ወደ ክልሉ ገብተዋልም ሲል አስታውቋል። የፕሬስ ሴክሬታሪያት ኃላፊዋ ቢለኔ ስዩም መንግስት ለሰብአዊ እርዳታ ያለውን ቁርጠኝነት ባሳየበት ወቅት በተለይም ባለፉት 4 ሳምንታት የህወሓት ቡድን ለተጨማሪ ጥቃትና ወረራ ዝግጅት እያደረገ ነው ይላሉ። ገለልተኛ ወገኖችም ወደ ትግራይ የሚገባው የሰብአዊ ድጋፍ ምን ያክል ለታለመላቸው ዜጎች በፍትሃዊነት እየደረሰ ነው የሚለውን ማጣራት እንደሚጠበቅባቸውም አስገንዝበዋል። ከትግራይ ክልል በተጨማሪም በአፋር ክልል 19,000 ሜትሪክ ቶን የምግብ ድጋፍ ለሚያስፈልጋቸው ዜጎች ቀርቧል። በአማራ ክልል በተመሳሳይ ከግጭት ጋር ተያይዞ በተከሰተ መፈናቀል ለችግር ለተጋለጡ ዜጎች ከ244,000 ሜትሪክ ቶን በላይ ምግብ ለተለያዩ የማህበረሰብ ክፍሎች ደርሷል ሲል የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የዓለም ባንክ ለኢትዮጵያ 195 ሚሊዮን ዶላር ድጋፍ አደረገም። የዓለም ባንክ በኢትዮጵያ የኮቪድ-19 ክትባትን ለዜጎች ለማድረስና የጤና ዘርፉን ለማገዝ የ195 ሚሊዮን ዶላር ድጋፍ ማድረጉን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስቴር ድጋፉ ኢትዮጵያ የኮቪድ-19 ክትባቶችን በአገር አቀፍ ደረጃ ተደራሽ ለማድረግ የምታደርገውን ጥረት ለመደገፍና በግጭቶች የተጎዱ የሕዝብ ጤና ተቋማትን መልሶ ለማቋቋም የሚረዳ ነው ተብሏል። ወቅታዊው የገንዘብ ድጋፍ በጫና ውስጥ ላለው የኢትዮጵያ የጤና ስርዓት አጋዥ ከመሆኑም በላይ በአሁኑ ወቅት ከ30% በታች ያለውን የኮቪድ ክትባት የክትባት ሽፋን ለማሳደግና በመላ ሀገሪቱ የክትባት ስራዎችን በማስፋፋት የበሽታውን ስርጭትና ተጽዕኖ ለመቀነስ ይረዳል ሲሉ በኢትዮጵያ የዓለም ባንክ ዳይሬክተር ኦስማን ዲዮን ተናግረዋል። በእናቶችና ሕፃናት ጤና አጠባበቅ ረገድ በስነ ምግብና ሌሎች ቁልፍ አገልግሎቶችን ተደራሽ ከማድረግ አኳያም የገንዘብ ድጋፉ አስተዋጽኦ እንደሚኖረውና በግጭት የተጎዱ የገጠር አካባቢዎችና ተጋላጭ የህብረተሰብ ክፍሎችን ለመድረስ ብሎም ለኢትዮጵያ የጤና ስርዓት ትልቅ እገዛ እንደሚያደርግ አስታውቋል። በተጨማሪም ድጋፉ ኢትዮጵያ የኮቪድ-19 ክትባት ግዢን ለማሳደግና የሆስፒታል የጽኑ ህሙማን ክፍልን መሳሪያዎች ለማሟላት፣ በኮቪድ-19ና በሌሎች ህመሞች ላይ ያሉ ህመምተኞችን አያያዝ የበለጠ ለማሻሻል እንዲሁም የህብረተሰብ ጤና ባለሙያዎችን ለማሰልጠን ይውላል ተብሏል። የገንዘብ ድጋፉ ኢትዮጵያ እንደ አውሮፓውያን አቆጣጠር 2023 መጨረሻም ለ60% ዜጎች የኮቪድ-19 ክትባትን ለማድረስ የምታደርገውን ጥረት የሚያግዝ ሲሆን፣ ይህ የ195 ሚሊዮን ዶላር ተጨማሪ ድጋፍ የዓለም ባንክ ለኢትዮጵያ ኮቪድ-19ን በተመለከተ በሰጠው ምላሽ የገንዘብ ድጋፉን ከ495 ሚሊዮን ዶላር በላይ ያደርሰዋል ተብሏል። በኢትዮጵያ የዝንጀሮ ፈንጣጣ በሽታን ለመለየት የሚያስችሉ 50 የላቦራቶሪ ማዕከላት ተደራጅተዋል ተባለ። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የወባና የኮሮና ቫይረስ ወረርሽኞችን ጨምሮ በዝንጀሮ ፈንጣጣ ዙሪያ በዛሬው ዕለት መግለጫ ሰጥቷል። መግለጫውን የሰጡት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንዳሉት፣ አብዛኛው ባሉት የሀገሪቱ ክፍል ወቅቱ ለወባ በሽታ መዛመት ምቹ መሆኑን አስታውቀው ህብረተሰቡ ጥንቃቄ እንዲያደርግ አስገንዝበዋል። ከባለፈው ዓመት ጋር ሲነጻጸርም በሀገሪቱ የወባ በሽታ በ16% መጨመሩን ተናግረዋል። ኮቪድ-19ን በተመለከተም በአሁኑ ወቅት የበሽታው ስርጭት እየጨመረ መሆኑን አንስተው መላው ህብረተሰብ ካለምንም ስጋት የኮቪድ መከላከያ ዘዴዎችን ተግባራዊ እንዲያደርግ አሳስበዋል። የዝንጀሮ ፈንጣጣን በተመለከተም በአሁኑ ወቅት ከ30 በላይ በሚሆኑ ሀገራት ተጠቂዎች መገኘታቸውን ገልጸው በኢትዮጵያ ግን እስካሁን አንድም በሽታው ያለበት ሰው እንዳልተገኘ አረጋግጠዋል። ወደ ሀገሪቱ እንዳይገባም መንግስት በበኩሉ አስፈላጊ ነው ያላቸውን ጥንቃቄዎች እየወሰደ መሆኑን ጠቅሰዋል። በተያያዘም በአምስት የሀገር ውስጥ ቋንቋዎች አገልግሎት የሚሰጥ ብሔራዊ የህብረተሰብ ጤና አደጋ መረጃ ማዕከል የዲጂታል አሰራር ተመርቆ ስራ ጀምሯል። ማዕከሉ የጤና ሚኒስቴርና የኢትዮጵያ የህብረተሰብ ጤና ሳይንስ ኢንስቲትዩት ከኢኖቬሽንና ቴክኖሎጂ ሚኒስቴርና ከማስተር ካርድ ፋውንዴሽን ጋር በመተባበር ያዘጋጀው ሲሆን አዲሱን የዝንጀሮ ፈንጣጣ በሽታን ጨምሮ ኮቪድ-19፣ ቢጫ ወባ፣ ኮሌራና Guinea worm ዙሪያ ለህብረተሰቡ የጤና መረጃዎችን የሚሰጥ ነው። 8335 ላይ ነፃ አገልግሎት የሚሰጠው ብሔራዊ የህብረተሰብ ጤና ስጋት መረጃ ማዕከሉ አስተማማኝ የቀድሞ ማስጠንቀቅ፣ የምርመራና የክትትል መረጃዎችንም እንደሚሰጥ ታውቋል። የምግብ ደህንነትን ለማረጋገጥ ከምርት እስከ ሸመታ የተጠናከረ ቁጥጥር ስራ ያስፈልጋል ተባለ። የምግብ ደህንነትን ለማረጋገጥ ከምርት እስከ ሸመታ ባሉ ባለድርሻ አካላት በኩል የተጠናከረ ትስስርና የቁጥጥር ስራ እንደሚያስፈልግ ነው የተነገረው። የኢትዮጵያ የምግብና መድኃኒት ባለስልጣን ከዓለም የምግብ ፕሮግራም ጋር በመተባበር ደህንነቱ የተረጋገጠ ምግብ ለመልካም ጤና በሚል መሪ ቃል የዓለም የምግብ ደህንነት ቀንን አክብሯል። ቀኑ በየዓመቱ ግንቦት 30 የሚከበር ሲሆን የኢትዮጵያ የምግብ ደህንነት ትኩረት እንዲያገኝ ለማድረግ፣ የምግብ ወለድ አደጋዎችን ለመከላከል፣ ለመለየትና የምግብ ደህንነትን የሰውን ጤና ለማሻሻል እንዲረዳ በማሰብ መርሃ ግብሩ እንደተከናወነ ተገልጿል። በመድረኩ ላይ ንግግር ያደረጉት የጤና ጥበቃ ሚኒስትር ዴኤታ ዶክተር አየለ ተሾመ የምግብ ደህንነትን ያላማከለ የጤና ስርዓት ጊዜያዊና ቋሚ የጤና ችግርን እየፈጠረ በመሆኑ ለምግብ ደህንነት ጥብቅ ቁጥጥርና ትኩረት ሰጥቶ መንቀሳቀስ ያስፈልጋል ብለዋል። የምግብ ደህንነትን አለመጠበቅ በዋናነት አምራች ዜጋውን የሚጎዳ በመሆኑ ከማምረት እስከ መጠቀም ባለው ሂደት በምግብ ቁጥጥር ስርዓት ላይ የሚሰሩ ስራዎች ሊጠናከሩ ይገባል ብለዋል። በዚህ ረገድ ከእርሻ ወይም ከእርባታ እስከ ጉርሻ በሚከናወኑ ተግባራት የምንሳተፍ ባለድርሻ አካላት የተጠናከረ ትስስር ስራ መስራት አለብን ብለዋል። እንደ ጤና ሚኒስቴርም የተለያዩ ቴክኖሎጂዎችን በመጠቀም ለምግብ ደህንነት መጠበቅ የሚያግዙ የቁጥጥር ስራዎች እየተሰሩ እንደሆነም ገልጸዋል። በመርሃ ግብሩም መንግስት አብዛኞቹን በምግብ ወለድ የሚመጡ በሽታዎችን ለመከላከልና የተሻለ ጤናን በዘላቂነት ለማድረስ የምግብ ስርዓትን መቀየር እንደሚያስፈልገውም ተነስቷል። ደህንነቱ የተጠበቀ ምግብ በምግብ ወለድ በሽታዎች አማካኝነት የሚከሰቱ ህመሞችንና ሞትን በመከላከል ለመልካም ጤና ዋስትና በመሆኑ እስከ መጪው ዓመት ድረስ ደህንነቱ የተረጋገጠ ምግብ ለመልካም ጤና በሚል መሪ ቃል የግንዛቤ ማስጨበጫ ዘመቻ እንደሚካሄድ ተመላክቷል። በዓለም በየዓመቱ 400,000 የሚሆኑ ሰዎች በምግብ ብክለት ምክንያት ሕይወታቸውን እንደሚያጡ መረጃዎች ያመላክታሉ። በመጨረሻም የውጭ ዜና። ሰሜን ኮሪያ የኒውክለር ጦር መሳሪያ በማናለብኝነት ከሞከረች አደገኛውን አጸፋዊ ምላሽ ዩናይትድ ስቴትስ እንደምትሰጣት ዋሽንግተን ዛተች። ሰሜን ኮሪያ ራሴን ለማስከበር ወታደራዊ ጡንቻዬን በሚሳኤልና በኒውክለር ኃይል ማፈርጠም ይጠበቅብኛል ባይ ናት። ዋሽንግተንም የዛተችው ፒዮንግያንግ ከ2017 በኋላ የኒውክለር ጦር መሳሪያ ለመጀመሪያ ጊዜ ለመሞከር እየተዘጋጀች ነው የሚል ስጋት መጋረጡን ተከትሎ ነው። የዩናይትድ ስቴትስ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሸርማን ከዋሽንግተን ከደቡብ ኮሪያና ከሌላው ዓለም ሰሜን ኮሪያ ኃይለኛ ምላሽ እንደሚጠብቃት ማመን አለባት የሚል ሐሳብ ሰጥተዋል። የኒውክለር ጦር መሳሪያ መሞከር የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ሕግና ስርዓትን የሚጥስ ነው። ሚኒስትሯ ፒዮንግያንግ ከሞከረችው ከሁሉም አገራት ግልጽና ጠንካራ በሆነ መንገድ ምላሹን ታገኘዋለች፣ እኛም ዝግጁ ነን ባይ ናቸው። በእርግጥ የአንድ ቤተሰብ መሪዎችን የምታውቀው ሰሜን ኮሪያ እንዲህ አይነቱን ዛቻ በተደጋጋሚ ጆሮ ዳባ ልበስ ስትለው ማየት የተለመደ ነው። ደቡብ ኮሪያና ዩናይትድ ስቴትስ ለፒዮንግያንግ ምላሽ ይሆን ዘንድ 8 ከምድር ወደ ምድር ተወንጫፊ ሚሳኤሎችን ማስወንጨፋቸው የሚዘነጋ አይደለም። የዓለም አቀፉ የአቶሚክ ኃይል ኤጀንሲ እንደሚለው ሰሜን ኮሪያ የኒውክለር ኃይል የማብላላት ስራ እንቅስቃሴያቸውን እያፋፋሙ ነው። በፕሬዝዳንት ኪም ጆንግ ኡንና በባይደን መካከል ያለው ፖለቲካዊ ልዩነት የማይረግብ ከሆነ የኮሪያ ልሳነ ምድር ከ50 ዓመታት በፊት ወደ ነበረው ነውጥ ዳግም ሊያመራ ይችላል የሚል ስጋት ተጋርጧል። አድማጮች፣ ከኤፍአይቢ ቴሌቪዥን ለሰዓቱ የያዝንላችሁ አጫጭር ዜናዎች የተከታተላችሁትን ይመስላል። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።